ዝግጁ ስለሆነች በተለያየ ጊዜያት የተለያየ ትምህርት አምልኮተ እግዚአብሔርን የምንፈጽምበት አንድ ቃለ እግዚአብሔር ብቻ ሳይሆን ልዩ ልዩ በሐዲስ ምስጋና የምናመሰግንበት ሰለቸን ሳንል በየጊዜያቱ የተለያየ ምስጋና የምናመሰግንበት የተዘጋጀች ናት ማለት ነው። የቤተ ክርስቲያን ስርዓት ነውና ካህናቱ ሊቃውንቱ ብቻ አውቀውት የሚቀር ከሆነ ድብቅ ጸሎት ነው የሚባለው። ማንኛውም ክርስቲያን የቤተ ክርስቲያኗን ዘመናት ጊዜያቱን ሊያውቁ ይገባል፣ ዝግጁ እንዲሆኑ ማለት ነው። ስለዚህ ከሰኔ 17 አስተምህሮ አባ ገሪማ ተብሎ የሚጠራው ዘመን ከመቼ 17? ከሰኔ 17። የዛሬ ዓመት አይጠፋችሁም፣ ጠይቃችኋለሁ። እንደ እግዚአብሔር ፈቃድ እግዚአብሔር ካደረሰን ማለት ነው። ከሰኔ 17 ጀምሮ እስካሁኗ ዛሬ ስንት ነው? መስከረም ስንት ቀን ነው? 25 ነው ማለት ነው። እስከ መስከረም 25 ክረምት ይባላል። የክረምት ዘመን ነው። በዚህ በክረምቱ ዘመን ደግሞ በውስጡ የተለያየ አገልግሎት መጥተናል። ሰኔን ጾም አሳልፈናል። ፍልሰታን ጾም አሳልፈናል። እያልን መስከረም ውስጥ ገብተን አዲስን ዓመት ተቀብለን መስቀልን ሁሉ አሳልፈን ዛሬ የመጨረሻው መስቀል በመስቀል ዙሪያ ላይ የሚመሰገንበት መስከረም 25 ነው ማለት ነው። እስከ መስከረም ከሰኔ 17 እስከ መስከረም 25 ዘመነ ክረምት ይባላል። ዛሬ ሰዓተ ክረምት ነው። ክረምት ወጥቶ ወደ ፍሬ የደረስንበት ወደ ጽጌ እየገባን ነው፣ እየተንደረደርን ነው ማለት ነው። ከ26 ከ27 ይጀምርና ዘመነ ጽጌ ብለን ደግሞ የእመቤታችን ስደቷን የምናስብበት እንደ እግዚአብሔር ፈቃድ ከች ብለናል ማለት ነው። ስለዚህ የመስቀሉ ቤተ ክርስቲያን የሚገለገልበት እስከዚህ ቀን ድረስ ነው ማለት ነው። አሁን ወደ እርሳችን ስንመለስ በማርቆስ ወንጌል ምዕራፍ 10 ከቁጥር 14 ላይ እጁንም ጭኖ ባረካቸው ይላል። ይህ ቡራኬ ቀጥታ የሚወስደን ወደ መስቀሉ ነው። በመስቀል የምንባረከው ለምንድን ነው? ቡራኬያት ብዙ ቡራኬዎች አሉ። በመስቀል እንባረካለን። በሌላ በምን እንባረካለን? በእጅ እንባረካለን። በአባቶቻችን በካህናቶች እጅ እንባረካለን። በመጽሐፍም እንባረካለን። መጽሐፉን እንሳለመዋለን አይደለም? ታምረ ማርያሙን፣ ታምረ ኢየሱስን፣ ሌሎቹንም ገድላቱን ሁሉ እንሳለማለን። ይሄ በውስጡ ቡራኬ ነው ማለት ነው። አንደኛው በመስቀል የምንባረከው ቡራኬ መባረክ ይባላል። ሌላው ደግሞ ባረከ መረቀ ከሚለው ግስ የወጣ ቡራኬ ማለት ምርቃት ማለት ነው። ሁለት ነገር ሁለት ምስጢር ያለው ማለት ነው። አንደኛው ቀጥታ ከመስቀል ጋር የተገናኘ ነው። ሁለተኛው ደግሞ በቃል የሚተላለፍ ምርቃት ማለት ነው። ከአባቶች ከእናቶች ከሌሎችም ጸጋ እግዚአብሔር ያደረባቸው በሙሉ እግዚአብሔር የሚያገለግሉ በሙሉ መልካም ስራ እንድንሰራና ለመስራት መንገድ እንዲከፍትልን አባቶች ይመርቃሉ። ካህናት አበው ምዕመናንም ሊሆኑ ይችላሉ ማለት ነው። ይመረቃል ማለት ነው። ሁለት ነገር ቡራኬ እናካሄዳለን በቤተክርስቲያናችን። አምላካችን መድኃኒታችን ኢየሱስ ክርስቶስ እጁን ጭኖ ባረካቸው። ወደ እሱ የመጡትን ሕፃናት እግዚአብሔር አምላካችን እንዲዳስሳቸው ሕፃናትን ወደ እርሱ አመጡ። የሕፃናት ቤተሰቦች ማለት ነው። የሕፃናት ቤተሰቦች፣ የሕፃናት አሳዳጊዎች፣ የሕፃናት አስተማሪዎች፣ እናትና አባት፣ ታላቅ ወንድምና ታላቅ እህት ሕፃናትን እንደ እናት እንደ አባት፣ አባትና እናት ባይመቻቸው እንኳን ይዘው ወደ ቤተ ክርስቲያን መሄድ ግዴታ አለባቸው። ታላቅ ናቸውና ማለት ነው፣ ኃላፊነት አለባቸውና። ስለዚህ ሕፃናትን የሚንከባከቡ፣ ከሕፃናት ጋር ያሉ እንዲዳስሳቸው እንዲባርካቸው ማለት ነው። በእግዚአብሔር እጅ መባረክ ምን ያህል መቀደስ ነው! አስተውሉ። በእግዚአብሔር እጅ መባረክ፣ መዳሰስ በእግዚአብሔር እጅ ማለት ነው። ይህ ትልቅ ቡራኬ ነው ማለት ነው። ስለዚህ አመጡ ይላል። ደቀ መዛሙርቱ ግን ያመጧቸውን ገሰጿቸው ነው የሚለው። አሁን ሕፃናት ብዙ ሕዝብ ባለበት መካከል፣ ትልልቅ አባቶች ባሉበት መካከል ውር ውር ሲሉ፣ ከዚያ ከዚህ ሲሉ አባቶች ምን ይላሉ? ይቆጣሉ አይደለም? ልጆቻችሁን ያዙ፣ ወዲያ ወዲህ አይበሉ፣ እንዲህ አትበሉ። እነዚህ ልጆች እንደውም አንዳንድ ጊዜ ሳናውቀው ይቀሰፉባችኋል እንላለን። የራሳችን አመለካከት ብቻ የምንናገር ማለት ነው። የእኛ የምናስበው ነገር እንዳይቀርብን እኛ ብቻ ነን ከሚል አንጻር የተነሳ እንዲህ እንዳይሆን ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ዝም በሉ፣ ወዲያ ወዲህ አትበሉ ብለው ሲቆጡ ወደ የመጡትን ሕፃናቱን አትቆጧቸው አለ። ሕፃናቱን ምን አትበሏቸው? አትቆጧቸው፣ አስተምሯቸው፣ ተንከባከቧቸው እንጂ ለሕፃናት ቁጣ አያስፈልግም አለና ኢየሱስ ክርስቶስ ሌሎቹ ዘወር በሉ፣ ወደዚህ አትቅረቡ፣ ራቅ በሉ፣ ሕፃናት እዚህ ምን ትሰራላችሁ? ምን ታደርጋላችሁ? ገና በሕፃንነትህ አንተ ደግሞ ዛሬ ዕድሜ ሳይደርስ ብዙ የምንላቸው የምንጠቀማቸው ነገሮች አሉ። አሁን እኛ የምንለውን ወይም ደግሞ ሰዎች ለራሳቸው የሚፈልጉትን ነገር የሚሉትን ሳይሆን ኢየሱስ ክርስቶስ ምን አለ የሚለውን እናዳምጥ። ለሕፃናት ምን አላቸው? አትከልክሏቸው፣ ወደ እኔ ይምጡ አለና እነሱ ዘወር በሉ ሲሏቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እቅፍ አደረጋቸው። ሕፃናት እቅፍ አደረገና ባረካቸው። በምኑ? በእጆቹ ባረካቸው። ቅድም እንዳልኳችሁ ሁሉ በመስቀል እንባረካለን። ሌላ ደግሞ በካህናት እጅ ምን እንላለን? እንባረካለን። ብዙ ጊዜ ስልጣኔም ሆኖ ሊሆን ይችላል፣ አላቅም። አባቶች እንዳጋጣሚ ሰው ናቸውና ካህናት መስቀል ረስተው ሊሄዱ ይችላሉ። አሁን ልምድ ሆኖ አይ መስቀል አልያዝኩም ብለው ያልፋሉ። ምዕመናንም ደግሞ በእጅዎት ባርኩን አይሉም፣ ልምድ የላቸውም። አይ መስቀል ካልያዙስ ብለው አልፈው ይሄዳሉ። አሁን ይሄ ሳናውቀው የቤተ ክርስቲያንን ስርዓት ሁለታችንም ተላልፈናል ማለት ነው። ቡራኬ አምልጦና እንዴ አባታችን የእርስዎ እኮ እጅ ሥጋ ወደሙን የሚፈትት ነው፣ ሁለተኛ መስቀሉን የሚይዝ ነው። የእርስዎ እጅ ራሱ መስቀል ነው። ስለዚህ መስቀሉንም ባይይዙ ስልጣነ ክህነት ስላሎት በእጅዎት እባረካለሁ ብለን ብንባረክ የቅድስና ነው። አይ መስቀል ካልያዙስ ብለን የምናልፈው ነገር ስርዓት እየተላለፍን ነው ማለት ነው። ስለዚህ በመስቀል እንባረካለን፣ በእጅ እንባረካለን። በእጅ መባረክ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕፃናትን በእጁ እቅፍ አድርጎ ባርኳቸዋል ማለት ነው። ዛሬ እኛ መልካም ነገር ስንሰራ፣ ከክፉ ነገር ስንርቅ፣ ወደ ቤተ ክርስቲያን ስንመጣ ይህ ሰዓት እግዚአብሔር የሚገለገልበት፣ የእግዚአብሔር ድምፅ የሚሰማበት፣ ቀኑን ሙሉ የሥጋችን ስራ ስንሰራ ውለን አሁን ደግሞ ለነፍሳችን መቅሰስ የምናቀርብበት ማለት ነው። ይችን ቃለ እግዚአብሔር ሳንሰማ በዋልንበት ብናድር እንጎዳለን ማለት ነው። ይችን ታክል ከሰማን ደግሞ ከምግብ ወይም ደግሞ መቅሰስ ብለን ከምንበላው የበለጠ የእግዚአብሔርን ቃል ሕይወት የሆነውን የእግዚአብሔርን ቃል ሰምተናል። በመስማታችን የተረጋጋን እንሆናለን። በመስማታችን ብቻ አይደለም፣ ቤተ ክርስቲያን መጥተን ደጁ ደርሰን በመመለሳችን ብቻ ሌሊቱን ሙሉ አዳራችን ሙሉ ከእግዚአብሔር ቤት ከእግዚአብሔር ደጅ ተሳልመን ተባርከን በመሄዳችን ሕይወታችን የተባረከ፣ ልቦናችን የተረጋጋ፣ ከክፉ መንፈስ የራቅን፣ ብንሰማ እንኳን አማትበን ክፉ መንፈስን የማራቅ የማስተዋል ሁኔታው ይመጣልናል ማለት ነው። ስለዚህ እጁንም ጭኖ ባረካቸው። እኛ ወደ ቤተ ክርስቲያን የምንመጣው ምን ለማድረግ ነው? ለመባረክ ነው። ከማን? ከእግዚአብሔር ቡራኬ በረከትን ለማግኘት ማለት ነው። እግዚአብሔር በምሕረት እጁ እንዲዳስሰን፣ እግዚአብሔር በምሕረት እጁ እንዲባርከን እኛ መምጣት ግድ ይሆንብናል ማለት ነው። ካልመጣን ቡራኬው፣ ምሕረቱ፣ ቸርነቱ ከኛ ይርቃል ማለት ነው። ስለዚህ በእጅ መባረክ ብቻ ሳይሆን ሕይወታችን፣ ውስጣችን፣ ልቦናችን የእግዚአብሔር መሆኑን የምናረጋግጠው በቅድስት ቤተ ክርስቲያን በአውደ ምሕረቱ፣ የምሕረቱ አደባባይ፣ የእግዚአብሔር ቸርነቱ የሚነገርበት፣ መግቦቱ የሚነገርበት፣ አምላክነቱ የሚነገርበት፣ ይህንን ብርሃን ወስዶ ጨለማውን ማምጣት የሚችልበት፣ ጨለማውን ወስዶ ብርሃንን የሚያመጣ፣ እኛ መግበን እራበን ሳንለው እርቧችኋል ልጆቼ ናችሁ ብሎ በቸርነቱ በዝናብ አብቅሎ በነፋስ ለይቶ ፍሬውን አፍርቶ የሚመግበን አምላካችን። እኛ በሰራነው ነው እንዴ የምንመገበው? ማን በሰራው ነው? እግዚአብሔር በሰራው ነው። እንዳንሳሳት፣ ሰርቼ ነው የምንበላው እንዳንል፣ ሰርተን እንድንበላ ግዴታ ነው። ነገር ግን የሰራነውን ማን ይባርከው? እግዚአብሔር እንዲባርከው መጸለይ ያስፈልጋል ማለት ነው። እግዚአብሔር እንዲባርክልን መጸለይ ያስፈልጋል። ስለዚህ ሕፃናትን እንዳንቆጣቸው የቤተ ክርስቲያን አትክልት፣ የቤተ ክርስቲያን ቡቃያዎች ምንም ነገር የሌለባቸው ንጹሕ ባህሪ እንደሆኑ በሌላ መንገድ ስለ መንግሥተ ሰማያት ሲጠይቁት ደቀ መዛሙርቱ እንደዚህ ሕፃን ካልተመለሳችሁ የእግዚአብሔርን መንግሥት አትወርሱም። ባህሪውን ነው። አሁን ሕፃናት ባህሪያቸው አሁን ይጣላሉ፣ አሁን ይታረቃሉ፣ አያኮርፉም ማለት ነው። አሁን ለጨዋታ የሆነ ነገር ማሙሽ እንኳን እየተጫወተ ነው አሁን ማለት ነው። አሁን አፈራርሶት ይሄዳል። ስለዚህ አሁን ቤት ይሰራሉ፣ አሁን ይጫወታሉ፣ አሁን ነገር የሰሩትን ነገር ሁሉ በደቂቃ አፈራርሰው ይሄዳሉ። ከጓደኞቻቸው ጋር ይጣላሉ፣ ግን ቂም የላቸውም። ስለዚህ እናንተ እንደዚህ በመካከላቸው አንድ ሕፃን አቁሞ እንደዚህ ሕፃን ካልሆናችሁ ካልተመለሳችሁ የእግዚአብሔርን መንግሥት አትወርሱም። በምንድን ነው የሚመለሱት ክርስቲያኖች? እነዚህ ትላልቅ አባቶች ናቸው። እንደዚህ ሕፃን ካልሆናችሁ በምን ይመለሱ? በምን? በንስሐ ይመለሱ። እነዚህ አባቶች እንደ ሕፃኑ ቂም እንደሌለበት ከቂም በቀል እርቃችሁ ትልልቆች እንኳን ብትሆኑ እንደ ሕፃኑ ምንም እንደሌለበት ልትሆኑ ያስፈልጋችኋል። በአረጋዊነት የእግዚአብሔር መንግሥት አይወረስም። በትልቅነት የእግዚአብሔር መንግሥት አይወረስም። ሌላም ሌላም ነገር በማድረግ የእግዚአብሔር መንግሥት አይወረስም። የእግዚአብሔርን መንግሥት የወረሱ ዝቅ ብለው ትቢያ የሆኑ ሰዎች ናቸው ማለት ነው። የእግዚአብሔርን መንግሥት የወረሱ ነዳያን የተባሉ፣ ችግረኞች የተባሉ፣ የተናቁ ሰዎች እነዚህ ሁሉ የእግዚአብሔርን መንግሥት ይወርሳሉ ማለት ነው። እኛ በዚህ ዓለም እንደ ኳስ ነን፣ ማንም የሚረግጠን ነን አለ ሐዋርያው ቅዱስ ጳውሎስ። ቁጥር የለንም፣ ከሰዎች እንኳን ቁጥር የለንም። ልክ ነው። ነገስታቱ እኮ አንገላቷቸው፣ ወደ ምኩራባቸው አገቧቸው፣ በእግዚአብሔር ስም እንዳይናገሩ ከፍ ዝቅ አድርገው ተናገሯቸው። እኛም ዛሬ ባለስልጣን ብንሆን ከኛ በታች ያለውን እንዴት እንደምንመለከተው ሁላችን እናውቃለን ማለት ነው። ከፍ ዝቅ አድርገን ነው የምንናገረው። አንተ ምን እየሰራህ ነው ነው የምንለው። ሰውነቱን ሰብአዊነቱን ረስተናል ማለት ነው። እኛ የምናስበው ከእኛ ጋር ያለውን ስልጣን ቢያጠፋ ወረቀት ጽፈን የምናባረር መሆናችን ችሎታችንን ብቻ ነው የምናየው። ይህ ሰው ብንበድለው እግዚአብሔር እኛን ይመለከተናል። ስልጣኑን የሰጠን እግዚአብሔር ነው፣ እንድናገለግልበት፣ እንድንሰራበት፣ ትህትና እንድንሰራ፣ እንድናስተምርበት፣ ዝቅ ብለን እንድናገለግልበት ይህን ስልጣን የሰጠን እግዚአብሔር ነው ብለን እንድናስብ እንጂ እንድንመጻደቅ፣ የበታዮቻችን እንድናንገላታ፣ አንተ ከኔ ጋር እኮ ለመሄድ፣ ከኔ ጋር ለመቀመጥ፣ ከኔ ጋር ለመነጋገር፣ ከኔ ጋር እንዲህ ልትሆን ገና አልደረስክም ነው እኮ የምንለው ስንመጻደቅ ማለት ነው። ይሄ ምን ሀሳብ ነው ስትሉ ከቡራኬ የወጣ፣ ከመባረክ ከመመረቅ የወጣ ልብ ከሆነ የትዕቢት አስተሳሰብ ነው ማለት ነው። እኔ ከፍ ያልኩ ሰው ነኝ፣ እኔ ትልቅ ሰው ነኝ፣ እኔ አዋቂ ነኝ፣ እኔ መምህር ነኝ፣ እኔ አስተማሪ ነኝ፣ እኔ እንዲህ አይነት ሰው ነኝ፣ እኔ ተሰሚነት ያለኝ ነኝ፣ እኔ በብዙ ሰው ዘንድ ታዋቂ ሰው ነኝ፣ እንዴት ከአንድ ተራ ሰው ጋር እነጋገራለሁ የሚሉ ሰዎች እኮ አሉ። እግዚአብሔርን ትተው በሰው ታጅበውም የሚሄዱ አሉ። የኛው የቤተ ክርስቲያኖች የምንላቸው ማለት ነው። እግዚአብሔርን ረስተዋል፣ በአንድ በኩል ሳያውቁት ወድቀዋል ማለት ነው። እግዚአብሔርን ያህል ጠባቂ፣ እግዚአብሔርን ያህል ከሁሉ ከመከራ የሚያወጣውን አምላክ በአስተማሪነታቸው አስተማሪነት ሲሉ ለራሳቸው ደግሞ ሌላ ነገር ከኋላ አድርገው የሚሄዱ ብዙዎች አሉ፣ እናውቃቸው ማለት ነው። እግዚአብሔር መጠበቅ አይችልም እንዴ? እግዚአብሔር ሀገርን ካልጠበቀ ጠባቂዎች ከንቱ ናቸው። የእኛ ጠባቂዎች ከንቱ ይሆናሉ ማለት ነው። በጥበቃችን፣ በስራችን፣ በአገልግሎታችን ሁሉ እግዚአብሔር ሲገኝበት ነው እየጣፈጠ የሚሄደው። የምናደርገው ነገር ሁሉ ደስ እያለው የሚሄደው እግዚአብሔር ሲገኝበት ነው። እግዚአብሔር ያልተገኘበት ሁሉ ከንቱ ይሆናል ማለት ነው። ስለዚህ እኛን እግዚአብሔር አምላካችን በምሕረት እጁ እንዲዳስሰን፣ የሕይወት ቃሉን እንድንሰማ፣ ከመዓት ወደ ምሕረት፣ ከመቅሰፍት ወደ ድህነት፣ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከቃሚነት ወደ ጸሎት እንድንመጣ እግዚአብሔር እንዲመራን ማለት ነው። በእግዚአብሔር እጅ እንድንባረክ። ብዙዎች በሲጋራው በጫቱ ይባረካሉ፣ በመጠጡ ይባረካሉ። ምን የማይባረኩበት ነገር አለ? ከዚያ ሁሉ እንድንወጣ ነው። ያ ቡራኬ አይደለም፣ ሌላ መንፈስ ነው። ወደ እግዚአብሔር እንድንመጣ ያን ርኩስ የሆነ ወይም ደግሞ ከእግዚአብሔር የሚለየንን ነገር ትተን ወደ እግዚአብሔር እንድንመጣ፣ በእጁ እንድንባረክ፣ በሕይወት ቃሉ እንድንረካ፣ ሕይወታችን እንዲሞላ መሆን አለበት ማለት ነው። ስለዚህ ሕፃናትን ልንንከባከባቸው ያስፈልጋል። እግዚአብሔር ተንከባክቧቸዋል። እቅፍ አድርጎ ነው፣ እቅፍ አድርጎ ባረካቸው ነው የሚለው። አሁን ትልልቆች ሰዎችን አይደለም የባረከው ማለት ነው። ሕፃናትን ባርኳል አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። መናናቅ እንዳይመጣ እኮ ነው። ሁሉም ሰው በእግዚአብሔር ዘንድ ምንድን ነው? ምንድን ነው? የዕድሜ ጉዳይ ካልሆነ በስተቀር አንድ ቀን የአንድ ቀን ልጅ ሕፃን የተወለደው ሕፃንና የ90 ዓመት ሽማግሌ በእግዚአብሔር ዘንድ ምንድን ናቸው? አንድ ናቸው ማለት ነው። በአርአያ ሥላሴ የተፈጠሩ ማለት ነው። የዕድሜ መቀዳደምና የዕድሜ ጉዳይ ካልሆነ በስተቀር ማለት ነው። ያን በአክብሮት እግዚአብሔር አስተምሮናል። አባቶቻችን ትልልቆቹ እንድናከብራቸው፣ ዝቅ ብለን እንድናከብራቸው፣ ምርኩዛቸው መቋሚያቸው ቢወድቅባቸው አባቴ እኔ አንስቼ እሰጥሃለሁ እንድንላቸው፣ መንገድ ቢደክማቸው ደገፍ እያደረግን እንድንወስዳቸው፣ ይህን ሁሉ ስናደርግ አባቶቻችን እግዚአብሔር መንገድህን የቀና ያድርግልህ፣ ስራህን ሁሉ ይባርክልህ፣ እግዚአብሔር ካንተ ጋር ይሁን ብለው አባቶቻችን ይመርቁናል ማለት ነው። ከዚህ የበለጠ ምርቃት አለ እንዴ? እግዚአብሔር መንገድን ሁሉ የቀና ያድርግልህ፣ የተናገርከው የጨበጥከው የተባረከ፣ የምትናገረው ነገር ሁሉ ደግሞ ተሰሚነት ይኖርህ ብለው አባቶች ሲመርቁ ይሄ ውስጣችን የሚዳስስ ነገር ነው ማለት ነው። ስለዚህ ውጫዊ ቡራኬ፣ የቃል ቡራኬ ማለት አባቶቻችን ቁመው ያሳድግህ፣ ለቁም ነገር ያብቃህ፣ እግዚአብሔር ይባርክህ፣ መንገድህን ቀና ያድርግልህ፣ ካልታሰበ መከራ ያድንህ ብለው ሲመርቁን ከዚህ ሁሉ ይጠብቁናል ማለት ነው። በሌላ መልኩ ደግሞ ወደ መስቀሉ ቀርበን እንባረካለን ማለት ነው። በመስቀሉ እንድንባረክ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በምን ላይ ነው የዋለው? በመስቀል ላይ ነው የዋለው ማለት ነው። ስለዚህ እኛ ለምናምነው መስቀል ኃይላችን ነው። መስቀል መድኃኒታችን ነው። አይሁድ ቢክዱትም እኛ እናምነዋለን ማለት ዝም ብለን በቃል አይደለም፣ እየተሳለምነው እየሰገድንለት በመስቀሉ የዋለው ኢየሱስ ክርስቶስ በድንግል ማርያም ማኅፀን ያደረው ዳግም ዓለምን ለማዳን በቀራንዮ አደባባይ በመስቀል ላይ ውሎ ሥጋውን ቆርሶ ደሙን አፍሶ ዓለምን አድኗል ማለት ነው። ስለዚህ ይህ መስቀል በኢየሱስ ክርስቶስ ደም ምን ሆኗል? ምን ሆኗል? ቅዱስ ሆኗል ማለት ነው። ይህ መስቀል ቅዱስ ሆኗል። ማን ስላደረበት? ቅዱስ እግዚአብሔር ስላደረበት በደሙ ቅዱስ ሆኗል፣ በስጋው ቅዱስ ሆኗል ማለት ነው። ስለዚህ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት፣ የማትሞት ሰው ሲሆን የማይሞት እግዚአብሔር ቅዱስ እግዚአብሔር በዚህ መስቀል ላይ ስላደረበት ተቀድሷል ማለት ነው። ዓለም ሁሉ ተቀድሷል። ስለዚህ መስቀልን የምንሳለመው የክርስቶስ ምኑ ነው? አካሉ ሆኗል ማለት ነው። የተባረከ ሆኗል። ይህን የተባረከ ነገር ስንዳስሰው ደዌ ሥጋ እንኳን ቢኖርብን፣ ውጫዊ ሥጋ ማለት ነው። ደዌ ሥጋ እንኳን ቢኖርብን በመስቀሉ ስንባረክ፣ በመስቀሉ ስንታሽ ምን እንሆናለን? እንፈወሳለን ማለት ነው። የመፈወስ ኃይል ስልጣን ስላለው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒት የሆነበት ያደረገበት ስለሆነ ማለት ነው። ስለዚህ ይህንን መስቀል በካህናት እጅ ተከፋፍሎ እናገኘዋል። በቤታችን፣ በመንገዳችን፣ ባሰብነውም ባላሰብነውም ቦታ በካህኖች እንድንባረክ ማለት ነው። ስንባረክ ደግሞ ዝም ብለን አይደለም መስቀል የምንባረከው። በውስጣችን ክፉ መንፈስ ሲመጣብን ያ ከላያችን እንዲርቅ ማለት ነው። እንዲርቅ መስቀል እንሳለማለን። በሌላ መልኩ ቅዱስ መስቀል ነውና የምንሳለመው እኛም ሕይወታችን እንዲቀደስ ነው። እኛም ሕይወታችን እንዲቀደስ፣ ርኩስ መንፈስ ከእኛ እንዲርቅ ይህንን መስቀል በቡራኬ መልኩ እንሳለመዋለን ማለት ነው። በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ላይም ከትንሣኤው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ትምህርት አስተምሯቸዋል። እጆቹን አንስቶ ባረካቸው፣ እየባረካቸውም ወደ ሰማይ አረገ ይላል። የመጨረሻዋ ስንብት ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ውሎ ወደ መቃብር ወርዶ ከመቃብር ተነስቶ በሦስተኛው ቀን ተነስቶ 40ውን ቀን ሙሉ እያስተማራቸው አዲስ ኪዳንን ማለት ነው። በዝግ ቤት በመቃብሩ ዙሪያ ለተገኙት፣ በዝግ ቤት አይሁድን ፈርተው ተንቀጥቅጠው እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ደግሞ ያደርጉናል ብለው ሐዋርያት ፈርተው በተቀመጡበት፣ ግጥም አድርገው ቤታቸውን ዘግተው በተቀመጡበት ሰላም ለእናንተ ይሁን እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አስተምሯል ማለት ነው። የመጨረሻዋን በ40ኛው ቀን ደቀ መዛሙርቱን ሰብስቧቸው አደራ ነው ያስተላለፈው ማለት ነው። አሁን እኛ ምን እያደረግን ነው? አደራ እየተቀበልን ነው ማለት ነው። ለጓደኞቻችን ለመሰሎቻችን ማለት ነው። እሾህን በእሾህ ይባላል አይደለም? አባቶች በአባቶች፣ ወጣቶች በወጣቶች፣ ሕፃናት በሕፃናት ሁላችንም በዕድሜ ደረጃችን ተሰልፈን ስለ ነገረ ክርስቶስ ብንነጋገር፣ ስለ እግዚአብሔር ቸርነት ብንነጋገር ሁሉም ሰው አይደናገርም ነበረ፣ አይደናገጥም ነበር ማለት ነው። ነገር ግን ብዙ አሉባልታ እናወራለን፣ ትንሽ ለእግዚአብሔር ምስጋና እንኳን አናቀርብም። ብዙ ዓለም ከሀገርም አልፈን ዓለም አቀፍ ወሬ እናወራለን። ስለ ስርዓታችን፣ ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን፣ ስለ አባቶቻችን፣ የእኛ አባቶች ለእኛ ምን ሰጡን፣ ምን ሆኑልን፣ ምን አደረጉ፣ በሃይማኖታቸው ምንድን ነው ያደረጉት የሚለውን አንድ ክርስቲያን ስለ ቅዱስ ጴጥሮስ እንኳ አንስቶ መነጋገር አለበት። የቅዱስ ጴጥሮስ ልጅ ስለሆነ ማለት ነው። ቅዱስ ጴጥሮስ ሐዋርያ ነው። ሐዋርያነቱ እስከምን ድረስ ነው? ቅዱስ ጴጥሮስ በምን ሞተ? ሊሞትበት የቻለውስ ምክንያቱ ምንድን ነው? እኛ እኮ ዝም ብለን ነው ተቀምጠን የምንሞተው። በጣም እኮ የምንገርም ሰዎች ነን ማለት ነው። ሲመሽ ሲነጋ እያየን እየበላን እየጠጣን ጊዜ ሞታችንን እንጠብቃለን። አባቶቻችን ግን ከአላውያን ጋር እየታገሉ ማለት ነው። የክርስቶስ ስም መነገር የለበትም። ተሰቀለ፣ ሞተ፣ ተነሳ እያላችሁ ሀገራችን ኢየሩሳሌምን አትበጥብጡ ይላሉ። ለራሳቸው የቆሙ ሰዎች ማለት ነው። አይሁድ ፈሪሳውያን ኢየሱስ ክርስቶስን አሳልፈው በቅናትና በምቀኝነት በተንኮል አሳልፈው የሰጡት፣ እርስ በርሳቸው ተቀባብለው የሰቀሉት ማለት ነው። አንዱ አሳልፎ ሰጠ፣ ሌላው ተቀብሎ ሰቀለው ኢየሱስ ክርስቶስን ማለት ነው። ይሁዳ አሳልፎ ሰጠ፣ ፈሪሳውያን በዚህ ተቀብለው በቀራንዮ አደባባይ ኢየሱስ ክርስቶስን ሰቀሉት። ምን አደረጋቸው? በድሏቸው ነበር እንዴ? ምን የበደለው አለ ኢየሱስ ክርስቶስ? የ38ቱን በሽተኛ ከመካከላቸው የነበሩትን ወገናቸውን እንኳን መርዳት አቃታቸው። ኢየሱስ ክርስቶስ መጥቶ ልትድን ትወዳለህ ብሎ ያለ እነሱ እያዩት ተነስና አልጋህን ተሸክመህ ተመላለስ ያለ ኢየሱስ ክርስቶስ ይህን በጎ ያደረገው። ዛሬ እንዲህ አይነቱ መንፈስ የተቸገርነው ከቤተክርስቲያናችን አልወጣ ብሎ ነው። የሚገርማችሁ ነገር ሰው ቅንነት ሲያደርግ፣ በጎ ነገር ሲያደርግ፣ መልካም ነገር ሲያደርግ በዚያው ልክ ደግሞ ሐሜቱ፣ ሽሙጡ እንዲህ ስለሆነ ነው፣ እንዲህ ስለሆነች ነው፣ እንዲህ ሆና ነው ተንጋግቶ ነው ይመጣልን ማለት ነው። በበጎ ነገር እኮ አንደግፋቸውም፣ በመልካም ሀሳብ አንደግፋቸውም። ወይም ስራ ፈት ሆኖ ነው፣ ወይም ስራ ፈት ስለሆነች ነው፣ ወይም እንዲህ ስለሆነ ነው የምንለው ማለት ነው እንጂ እግዚአብሔርን ስለሚያመልክ ቅንነት ስላለው በጎነት ስላለው ነው አንልም። የተማረ ይሁዳ የተማረውን ክዶ ፈጣሪውን አምላኩን ሽጦ ለ30 ብር አሳልፎ ሰጠ። ፈሪሳውያንም ተቀብለው የተማሩ ማለት ነው። ታሪኩን የሚያነቡ ኢየሱስ ክርስቶስ እንደሆነ መጽሐፍ የተጻፈለት በኦሪት መጽሐፍ እነ ሙሴ እነ ኢሳይያስ እነዚህ ፈሪሳውያን የምንላቸው አክራሪዎች ናቸው። የኢሳይያስን መጽሐፍ ያነባሉ። የሙሴ የሕግን መጽሐፍ ያነባሉ። የኢሳይያስ መጽሐፍ እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች ብሎ ከነሱ በፊት ተጽፎ የተቀመጠ ነው። ያነቡታል። ነገር ግን ለስልጣናቸው አልመቻቸው ስላለ ያልፉታል ማለት ነው። ዛሬ እኛ የሚመቸንን ነገር እንወስዳለን። የማይመቸን ነገር ከሆነ ደግሞ አይ እኮ በዚህ ዘመን የተደረገ እንዲሆነ እነ እከሌ ያሉት ነው ብለን የምናልፋቸው ብዙ ነገሮች አሉ ማለት ነው። ስለዚህ በዕርገቱ ዝም ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ አይደለም ያረገው ማለት ነው። ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ተናግሮ ነበርና ደቀ መዛሙርቱን ሰብስቦ ባረካቸው። በእጁ እየባረካቸው እያዩት ወደ ሰማይ አረገ ነው የሚለው። ያ ያረገው ማን ነው ትላላችሁ እናንተ? ኢየሱስ ክርስቶስ በመለኮቱ ነው ያረገው ወይስ በስጋው ነው?
በሁለቱም።
ይችን እንደው አለፍ አለፍ እያልን ልናውቅ ያስፈልጋል። ምክንያቱም አደናጋሪ ስለሆነ ነው። ብዙዎች ኢየሱስ ክርስቶስ በስጋው ብቻ ስለሚመለከቱት ማለት ነው። ስለዚህ ኢየሱስ ክርስቶስ ያረገው በመለኮቱ በረቂቅነቱ ነው ወይስ በስጋውም ጭምር ነው ትላላችሁ?
በሁለቱ።
እ?
በሁለቱ ነው።
በመለኮቱ ነው እያሉ ነው። መለኮት ወትስብእት አይለያዩም፣ መለየት አይቻልም።
ስጋ
ሰዎች ለመለየት ሞክረው ነበር፣ ግን አልቻሉም። ኢየሱስ ክርስቶስ የእኛን ስጋ ተዋህዶ ወደ መቃብር ሲወርድ የእኛን የተዋህደውን ስጋ ማለት ነው፣ የስጋ ባህሪ ነው። ዙሮ ሲያስተምር፣ ሲራብ፣ ሲጠማ ሁሉ የስጋ ባህሪ ነው። የአምላክነት የመለኮት ባህሪ አይደለም። ከመቃብር ተነስቶ ሙስና መቃብርን አጥፍቶ በአርበኛው ቀን ሲያርግም የእኛ ስጋ አብሮ ምን ሆኗል ማለት ነው? አርጓል። ይህን ያዙ። የለበሰውን ስጋ ትቶ ነው እንደ ሄደው መቃብር እ አይደለም አይደል? የለበሰውን ስጋ ከመቃብር ተነስቶ በአርበኛው ቀን ሲያርግ የኛ